Then there you are ከታች ይህ ጥንቆላ ነው። እግዚአብሔር አምላክ እንዴ፣ እግዚአብሔር እናንተን መርጧችኋል። ደግሞ ፓስተሩ why you saying this thing, man? እናንተ አታርፉም እንዴ? ለምን ነው የምታባሉት ይህን ህዝብ? ለስንት ዓመት ያከበሩት በዓል why don't you respect it? የትኛው አምላክ ነው ለእናንተ ቃል የገባላችሁ ቅዱስ ናችሁ ብሎ? የትኛው ጳጳስ ነው ጤነኛ? ሌባ አጭበርባሪ የሞላበት ሀገር፣ ፖለቲካ ከፖለቲካ ያልተላቀቀ ዘረኛ ቆሻሻ ሃይማኖት ያለበት ሀገር፣ ሌቦች ምን ሆናችሁ ነው እናንተ የሰው ሃይማኖት የምታንቋሹ? ሀገራችንን ምንድን ነው የምትበጠብጡብን? አቦ ተስማምቶ የኖረ አብሮ የኖረን ህዝብ ጠንቋይ ምናምን ለምን ትሉታላችሁ? ለምን በዚህ ዙሪያ ትሳደባላችሁ? አሁን እሺ መቼ የምንታረቀው? መቼ ነው ሰላም የምንሆነው? ለምንድን ነው respect የማታደርጉት? ኢትዮጵያውያን በዚህ ዙሪያ የምትሰዳደቡ ሰዎች ጥንቆላ ምናምን እያላችሁ፣ especially this pastor የሆነ ሱቃፍ ሌባ፣ በተለይ እናንተ ከእናንተ በላይ ደግሞ ሃይማኖት ያዋረደ ሌባ አለ እንዴ? በእግዚአብሔር ስም ስርቆት፣ በእግዚአብሔር ስም ውሸት፣ ከአጋንንት ጋር እያወራችሁ ሴት እየደፈራችሁ አጭበርባሪ ሌባ ወራዶች ወጥቶ በየኔታ ላይ እንዲህ አይነት አስተያየት ህዝብን መስደብ፣ why don't you respect them, man? ይሄ ስንት ሚሊየን ህዝብ ያለን ምን አይነት ኢትዮጵያ ነው? ይሄ ምንድን ነው እንዲህ የሚያረጋችሁን ያሳጣችሁ እናንተ? ቆይ ለምን አባታችሁ ነው ጉራችሁን የምትነዙብን? አቦ I just don't understand, why don't you respect them? እንዴ respect አታረጉም እንዴ? የፈለጉትን ለምን አያመልኩም? ዛፍ አይደለም ለምን መሬት አፈር አይበሉም? ምን አገባችሁ? Who ask you? ስለዚህ ያቁሙት። ዛሬ ዶክተር አብይ ስለመጣ ዶክተር አብይ ነው እሬቻን የፈለሰፈው? እስቲ ንገሩኝ። በሰው እምነት ገብታችሁ መፈትፈት፣ ከዛ እዛ ጦርነት ትጀምራላችሁ፣ በቆንጨራ ትያያዛላችሁ፣ ለቅሶ አሸሸ ገዳይ ትወጣላችሁ። አትግፉ የሰው ነገር፣ የሰው ሃይማኖት አክብሩ፣ የሰው ቋንቋ አክብሩ። ምን አዲስ ነገር ተገኘላችሁ? እስቲ አሁን ምን መጣ? ብርቅ ነው? አዲስ አበባ ላይ ስለተከበረ ነው እሬቻ? ማንም የፈለገውን የትም ላይ አክብረው። Who the hell are you? እንዴት ነው ሰላም የምትሆኑት? እንዴት ነው አብረን የምንቆመው የምንታረቀው? ይሄ ዶክተር አብይ መጣ፣ ነገ ይሄዳል። ልንገራችሁ፣ ሺህ ዓመት የሚነግስ የለም። እንዴት ነው አብረን የምንኖረው? ዶክተር አብይ ከሄደ በኋላ እንዴት ነው ሌላው የኦሮሞ ኢሬቻ የሚያከብረው ህዝብ እንዴት ሆኖ ነው ከአማራው፣ ከትግራዩ፣ ከአፋሩ የሚኖረው ከዛ በኋላ? እስቲ ንገሩኝ እንደው seriously፣ እስቲ ባካችሁ ንገሩኝ እናንተ ጉረኞች። ይሄ ምን አይነት በቃ የድሃ ህዝብ ሊያልቅ ነው። ጠግባችሁ እናንተ እዚህ ዳያስፖራ የተባለ እሳቶች፣ አውሬ፣ ሌቦች፣ ጉረኞች እናንተም ብሎ አምላኪ እናንተ ፓስተር ስታመልኩ አልነበር እንዴ? እየሄዳችሁ እዛ ስታፈነድዱ ለየፓስተሩ። I'm so mind my language. You ruining my people, you ruining my Ethiopia። ሰላማችንን እየነሳችሁት ነው። ህዝቡ እንዳይታረቅ እያረጋችሁ ነው። መንግስት እንዲያረገ እከሌ ጅኒ ቆልቋል። እናንተ ናችሁ። Why don't you respect these people, man? ጠንቆላ ምናምን እናንተ ጠንቋይ ቤት ሄዱ የገብርኤልን ምናምን እዚህ ሰቅላችሁ የሚካኤልን። ይሄ ፓስተር ደብየው ይሄ መታሰር ያለበት ሌባ የኔቴ ላይ የቀረበው እንዲህ አይነት ህዝብን ያ ሁሉ ሚሊየን ህዝብ አረ respect፣ አረ disrespectful አትሁኑ። አረ ተከባበሩ እናንተ። ይሄ ሰውዬ ያልፋል። ዶክተር አብይ፣ ብልጽግና፣ ህወሓት፣ ጅኒ ቁልቋል፣ አብን ምናምን ኦፌኮ ሁሉ ያልፋል። ለሺህ ዓመታት ያከበሩትን ነገር why don't you respect it? ለምንድን ነው ጠንቋይ የምትሏቸው ሰዎቹ? Why would you say that? ምን አባታችሁ አገባችሁ እናንተ? እናንተ ቤት አከበሩ? እሺ እንዴት እንኑር? እሺ አሁን የት አለ ህዝባችን? በቃ በዚህ እሳት ትለቃላችሁ። እናንተም ብሎ ሃይማኖተኛ፣ እናንተም ብሎ ለእግዚአብሔር፣ ማን ነው ለእግዚአብሔር ቅርብ ያደረጋችሁ እናንተ ሰይጣኖች? ዛሬ ጳጳስ ፓስተር ተብዬ እያንዳንድሽ ምድረ ሌባ ፖለቲከኛ ዘረኞች በጣም አሳፋሪ። በቃ አይሰደብም። This is not fair። ጥንቆላ ምናምን የምትሉት እስቲ ቆይ compare and contrast ላይ ብዙ ትርጉም አለው። ዋቃ ይላሉ። ዋቃ ሰማይ ነው። ዋቃዮ እንዲህ እንትናቸውን ያከብራሉ፣ bless ያደርጋሉ፣ ሳር ይይዛሉ። አዎ ዛፉን ቅቤ ይቀቡታል። ለነሱ ዋቃ ማለት ሰማይ ማለት ነው። እግዚአብሔር ለነሱ ያ ነው። Who are you to tell them? የእናንተ እግዚአብሔር church ውስጥ ያለው መስጊድ ውስጥ ያለው ነው። የእናንተ አላህ፣ የእናንተ ኢየሱስ፣ whatever it is, it's a culture, thousands of year ያከበሩት ነው። ምን አይነት ለምን እንዲህ ታደርጋላችሁ? እሺ አሁን እንዴት ነው የምንኖረው? ይህ ሰውዬ ይመጣል፣ ይሄዳል፣ ያልፋል። እስኪ ንገሩኝ። ከዛ በኋላ ግን እንዴት ነው የምንኗኗረው? ጠንቋይ ያላችሁ millions and millions ን ህዝብ ስትሰድቡ ማለት እስኪ ንገሩኝ። አገሬ ለምንድን ነው የምትረብሹት እናንተ? አገሬ ለምን የምትበጠብጡ እናንተ? የማንም ነጭ ግርድና ፈረንጅ ሀገርና አረብ ግርድና በየቦታው ገረዶች ከኔ ጭምር ማለት ነው። ገረድ ያልሆነ ሰው አገሩ ይኖራል።
ከድሃው ህዝብ ጋር አብሮ ይቆማል። ሁላችንም ገረዶች ነን። የፈረንጅ ገረድ፣ ያንዳንድ የአረብ ገረድ፣ የፈረንጅ ገረድ። I'm asking you, man, why would you do this? ሰላማችን መከበር የለበትም ሀገራችን ላይ? የፈለገ ለምን አፈር አይበላ? የፈለገው ለምን አያከብር? የኛ ንጹህ፣ የኛ ቅዱስ፣ የኛ ምናምን በጥባጮች። እግዚአብሔር አምላክ እኔን ምን ነው በገደለና አዲስ ትውልድ ባመጣ። So you continue like this, በቃ next year another thing እና መኖር አንችልም ማለት ነው። እዚህ ልመና የፈረንጅ ግርድና እኛ እንኖራለን። ያ ድሃ እንዴት ይኖር? በጣም ነው የሚገርመው። በፓስተር ነኝ ብሎ ወጥቶ በጌታ እንደዚህ ባለስልጣን ቅቤ ቀብተው ምን ጠንቆላ እያለ፣ like, come on, guys፣ ምን አይነት retarded የሆነ ህዝብ ነው ይሄ? ምን አይነት ይሄ አካል ዘገምተኛ የሆንን ዘላለም መከባበር የሌለበት ሀገር ሰላም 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 እያላችሁ ትዘፍናላችሁ። ሰው አይሙት አይታረድ ትላላችሁ። ታዲያ እንዴት ይቁም? እሺ እናንተ መቅሰፍቶች፣ እግዚአብሔር አምላክ ወርዶ አምላክ ፈራጅ እሱ ነው። ማነው ጤነኛ? ማነው የኔም እሳት የሚገባ እሱ ያርግ። ምን አገባችሁ ነው የኔ ጥያቄ ነው። አይባልም፣ ነውር ነው። እኔ በጣም ነው የገረመኝ። ቅቤ ቀቡ፣ ምን አረጉ፣ ዘይት ቀቡ። This is their religion, man. Respect አድርጉት። በቃ በሰላም አብረን አንኖርም ተቻችለን? ምን አለበት? ምን አገባን እኛ እኮ ነው የምለው። ይሄ ፓስተሩ የኔታ ላይ ያሉት የቀረበው ሰውዬ ዛሬ በጣም disrespectful ነበር። እውነቴን ነው የምላችሁ። ለምሳሌ እሬቻ የሚባል በዓል የሚያከብር በዘመዴ ዘመድ አለኝ። በዓሉን ያከብሩታል። በቃ simple as that ማለት ነው። መጀመሪያ ማወቁ አይቀል ምን የፈለገው ይሄ እኮ freedom እኮ this is እኔ እኮ ምን አይነት አገሬን እኮ ለምን አባታችሁ እንደምታገሙት አላውቅም። ወይ ሄዳችሁ አትዋጉ፣ ወይ የሚታረደውን አታድኑት፣ ወይ መላ አትፈጥሩ። ይሄ እንደ ስለት የተሳለ ምላሳችሁን እያወጣችሁ የእናንተ ሃይማኖት ቅዱስ አምላክ እግዚአብሔር አናቅም የትኛው ቅዱስ እንደሆነ አናቅም ወደ የትኛው እንደምንሄድ የራሳችሁን ሃይማኖት ይዛችሁ ቁጭ አትሉም? ታዲያ ታጣሉን አላችሁ። እነዚህ ሰዎች ይሄዳሉ። ይሄ ብልጽግናም ህወሓትም አብን ምን ምትሉት ጅኒ ቁልቋል ይሄዳል። አረ ባካችሁት አተብቱ። Respect አድርጉ የሰው በዓል። እኔ post አደረኩኝ እንኳን አደረሳችሁ ብዬ በአማርኛ በኦሮምኛ የሆነ post ምን አገናኝ እና ማስተላለፍ የፈለኩት ይሄ የኔታ ላይ የነበረ አንድ የሆነ አለሌ ሌባ ደግሞ አፉ ሞልቶ ፓስተር ነኝ ብሎ ወጥቶ እኮ ቅሌታሞች፣ በእናንተ አይብስም አጭበርባሪዎች፣ ከአጋንንት ጋር የምትዳሩ እግዚአብሔር ለእናንተ ይቀርባል። አሁን እሬቻ ሄዶ ቀኑን bless አድርጉልን ብሎ ቅቤ ከሚቀባው ከዛፉ በየዋህነት ዛፍንም ካመረተ እሱ አይቀርብም ለእግዚአብሔር ከእናንተ? እስቲ ንገሩኝ እናንተ የሰው የሴት የሰው ባል የምትደፍሩ ሌባ አጭበርባሪዎች ማለት ነው፣ ውሸታሞች ማለት ነው። እስቲ እናንተ ናችሁ ለእግዚአብሔር ቅርብ ወይስ እሬቻ ጋር ያለችው አዳ ሲቄ ወይ ደግሞ አባገዳ ወይ whoever it is ማን ነው ቅርብ ለእግዚአብሔር? በሰው ስንት ድሃ ቤት እየወሰዳችሁ አጭበርባሪዎች፣ ይሄ እስራኤል ዳንሳ፣ እዩ ጩፋ ምናምን የምትባሉ የዘመኑ ሌቦች፣ ጂኒዎች። ይሄ የኔታ ሲጀመር የኔታ ላይ የቀረበው በጣም ወራዳ የሆነ ዝግጅት ነው። ይሄ የኔታ ያቀረበው ሰውዬ መታሰር አለበት። ባለጌ ነው። ህዝብ አይሰደብም። ስለዚህ ኢትዮጵያችን ይኸውላችሁ እናንተ ራሱ መድኃኒዓለም መጥቶ ቢመራት ይችን ሀገር ሰላም አትሆንም። ውስጣችን ትዕቢት አለ፣ ውስጣችን ጥጋብ አለ፣ ውስጣችን ንቀት አለ። አሁንም ነው የምላችሁ ቅዱስ ራሳችንን አድርገን የምናስብ ሰዎች የማይመቹኝ ነገሮች አሉ። ለምሳሌ በመስቀል በዓል ምናምን ሲከበር የአዲስ አበባ መስተዳደር የተለያዩ ክፍለ ከተማዎች በዓሉን አላደመቁትም፣ አዎ ይባላል። በትችት ደረጃ መንግስት ልተቸው ለኢሬቻ በዓል የተለየ አይነት accommodation ነበር። አዎ እሱ fair አይደለም። በዓሎች በሙሉ እኩል ሊከበሩ ይገባል። ገባችሁ? Okay፣ በዛ ዙሪያ criticize ላድርገው። ከዛ በኋላ እስቲ ንገሩኝ፣ ለምንድን ነው ግን የማንከባበረው ነው? ቀድሱልን አሉ። አሁን እኔ እየፈራው ነው፣ እየተጨነኩ ነው። በቃ ሀገሬ መቼም ሰላም አትሆን። እነዚህ ሁሉ አመራሮች ያዙ ይልቀቁኝ የሚሉ ይሄ ሁሉ ጉራና ጋጋታ ያልፋል። የኢትዮጵያ ሕዝብ ግን አብሮ ይቀጥላል። ከድሮ ጀምሮ ከኃይለ ሥላሴም ከዛም ከአፄ ምኒልክም ሁሉ ስንት ዓመት የተከበረ በዓል አዲስ ብርቅ ሆነባችሁ እና መሳደብ ጥንቆላ እያላችሁ millions of people worship የሚያደርጉትን በዓል እናንተ የምትኖሩበት ፈረንጅ ሀገር ሰይጣንን ያመልኩ የለ ራሱን ሴጣን ብለው ጠርተውት ምን አባታችሁ አግብቷችሁ ነው? እናንተ በጥይት ነው መፍጀት ባበቦ ይህን ምርጥ ህዝብ በከላችሁት። ታዲያ ማን ነው ተጠያቂ አሁን? እስቲ ንገሩኝ። የየትኛው ፓርቲ ተጠያቂ ይሁን አሁን ለዚህ ጸብ? አሁን ለምታቀርቡት አሻጥር ማን ነው ተጠያቂ አሁን? ወያኔ ነው? ብልጽግና ነው? አብን ነው? ኦፌኮ ነው? አይደለም፣ እናንተ ናችሁ። እናንተ ናችሁ። ምክንያቱም ይሄው እንዲህ ያላችሁ ህዝብ መሳደብ ጀምራላችሁ። መስቀል ስታከብሩ እነሱ ፊታቸውን አዙሮ ይመጣል። ይሄ ፓስተር ተብዮ በተሳደበው ሌላ እሳት ይነሳል፣ ሌላ topic። ስለዚህ ይሄ ነው የሚያሳዝነኝ። አገራችንን የምታጠፉት እኛው ራሳችን ነን። አላዋቂ ሳሚ፣ የገማ ቤት ይዘን የሰው ቤት ላይ የምናተኩር ተሳዳቢ ምላሳም ህዝብ ነው የኢትዮጵያ ህዝብ በአብዛኛው። ስለዚህ ለኢትዮጵያ መጥፋት መተባበር ላይ ያላችሁት እናንተ ናችሁ። ገባችሁ? ተመልከቱ፣ እዚህ ጋር ኤደን ሽመልስ ደደብ ትለኛለች። ጭራቅ እዛ እግዚአብሔር እንዳንቺ አይነቱ ሰይጣን ነው የማይወደው አስመሳይ። እናንተ በነጠላና በባንዲራ የተሸፈናችሁ ሌቦች፣ አውሬዎች። በጣም ነው ያዘንኩት በእውነት። እኔ ኢትዮጵያዊ መቼም ሰላም አትሆንም። ይሄ የገማ mentality ያችሁ። ስለዚህ ለኢትዮጵያ መፍረስ ሁላችንም ተጠያቂ ነን እላለሁ ሁሌ። ውጣና አብይን ብቻ ተናገር፣ ውጣና ወያኔ ብለህ፣ ውጣና አማራን ስደብ፣ ውጣና ትግራይ ትሉኛላችሁ። ዱቄታሞች ደግሞ ለማ ብዬ ነው እኔ የምወግነው? እኔ ህዝቤን ወክዬ ነው የምወጣው። የየትኛውም ብሔር ተወካይ አይደለሁም። እኔ ምርጥ ኢትዮጵያዊ ነኝ። አገራችንን የምታገሙት በተለይ እዚህ ዳያስፖራ ቁጭ ብላችሁ አላዋቂ ሳሚ ጉረኞች እናንተ ናችሁ አገር የምታጠፉት። ሁላችንም ነው አገር የምናጠፋው የምለው ለዚህ ነው። ዝም ይሲ ህወሓት ዝም ይበል፣ ብልጽግናም ዝም ይበል፣ ሁሉ ዝም ይበሉ። እናንተስ የምትሳደቡት አሁን millions of people ጠንቋይ እያላችሁ፣ ዛፍ አምላኪ፣ ቅቤ ቀብ እያላችሁ የምትሳደቡት እስቲ ንገሩኝ፣ እስቲ ንገሩኝ። ማን ነው ታዲያ አሁን ተጠያቂ? በሚቀጥለው አመጽ ይነሳል። ይሄ ኢሬቻን የሚያከብረው የኦሮሞ part ጠንቋይ ተባልኩ ብሎ ሌላ ነገር ይፈጥራል። ማን ነው ጥፋተኛ? ሰው እንዴት የሰለጠነ ሀገር እየኖረ ጭንቅላቱ አይሰለጥንም? ሰው እንዴት የሰለጠነ ዲሞክራሲ ያለበት ሀገር ሆኖ እበት ይሆናል ጭንቅላቱ? ስለዚህ በጣም ነው የምጨነቀው በዚህ ነገር፣ በጣም ነው የሚከፋኝ። ምክንያቱም እኔ ኢትዮጵያ ሰላም እንድትሆን ፈልጋለሁ። ኦሮሞ አማራውን አቅፎ፣ አማራው ትግሬው ጋር ታልቆ እጅ ለእጅ ሆነው ይህን ደሃ ህዝብ ማሻገር፣ ከመተራረድ መገዳደል ቢቆም እያልኩ ዘወትር የምመኘው ይሄ ነው። ግማሾቻችሁ ለምንድን ነው ወጥቶ በተናጥል በግልጽ እየተናገረ አብይ እያለ የማይሳደበው ብላችሁ ግራ የሚገባችሁ አላችሁ። ለምንድን ነው አማራ ብሎ ወጥቶ ትግሬን የማይሰድበው ትላላችሁ። ለምን ትግሬ ብሎ አማራን የማይሰድበው ትኛል? ይሄ ነው ችግሩ። ማንም በጣም ኢትዮጵያ በቃ እርግማን ነው፣ በእውነት እርግማን። We don't respect each other. We don't care about each other. እንኳን ለኢሬቻ በዓል አደረሳችሁ my Oromo brothers and sisters፣ እንኳን ለኢሬቻ በዓል አደረሳችሁ። እዚህ ፓስተር ተብዬ፣ ጳጳስ፣ ቄስ ተብዬ ደግሞ የራሳችሁን የገማ ቤታችሁን አስተካክሉ። በየቤተ ክርስቲያኑ አንዴ በሃይማኖት አንዴ በምን ሁሉም 30 ጳጳስ ልቅጠር እያለ ዝርፊያ፣ ስርቆት፣ ሌብነት በኦርቶዶክሱም በፕሮቴስታንቱ ደግሞ የእናንተማ የሌለ ነው። የገማ የገማ ፓስተር ያለበት ሌቦች ሁሉም በጠቅላላ ቤታችሁን አታጸዱትም እንዴ? የገማውን ቤታችሁን። I am so disappointed. Respect. የሰለጠነ ሀገር እየኖረ እንዴት ሰው 40 50 ሚሊዮን በላይ የሚያመልክን ህዝብ ጠንቋይ ብሎ ይሳደባል? እስቲ tell me now። እስቲ ንገሩኝ። ነውር አይደለም? ዲሞክራሲ የለም? ለምንድነው ሀገራችን ላይ እኩል የማንኖረው? ለምንድነው እንደዚህ አይነቱ ባህል የማንተው፣ መሳደብ የማንተው? Respect። እንኳን አደረሳችሁ። ልክ እንደ መስቀሉ ኢሬቻ የሚያከብረው መስቀል የሚያከብረውን እንኳን አደረሳችሁ። ይቺ ጥጋብ መተው አለባት። ጥጋብ እንዲፈልቶባችሁ አቦ ይህንን የመሰለ ሀገር እንደዚህ ኢትዮጵያችንን ልታፈርሱብን አይደል? እስቲ ንገሩኝ። ምን አለ ተስማምተን ታርቀን ብንኖር እየተጋባን፣ ምን አለ ብንሻገር ከሌላው የአፍሪካ ሀገር እኩል ብንሄድ፣ ምን አለ ብንታረቅ? እስቲ ንገሩኝ። እናንተ አዋቂ ራሳችሁን ያራጋችሁ የሃይማኖት አባት ነን የምትሉ ስደት ላይ ያላችሁ እበቶች፣ ሌቦች፣ ተዉ እናንተ ተዉ፣ አስማሙን፣ ተዉ፣ አስታርቁን፣ ተዉ፣ አስታርቁን፣ ተዉ። ይሄ ድሃ ያልቃል። ተዉ። አቤት ይሄ እርግማን እድል የለንም። አብረን ብንሆን ደስ ይለኝ ነበር። በጣም ነው ማዝነው። በየሃይማኖቱ የምታቀርቧቸው ሀሳቦች respect ልታደርጉ ይገባል። ኢሬቻን ሲያከብሩ አትስደቧቸው። እነሱ መስቀልን ስታከብሩ እንዳይሰድቧችሁ ከፈለጋችሁ ኢሬቻን ሲያከብሩ አትስደቧቸው። ጥንቆላ ምናምን እንዲህ ነውር እኮ ነው። Like, I don't care ጓደኛዬ ኢሬቻ ባከበረ፣ እኔ መስቀልን ባከብረው what is wrong? ለምን የአንተ ስህተት ነው የኔ ልክ ነው እላለሁ። የተቀሰፉ ቅስፈታም ጳጳስ እየመራኝ፣ ሌባ፣ ዝሙተኛ፣ ሰራቂ የሆነ ፓስተር እየመራኝ በምን አንደበቴ በምን ሞራሌ ተነስቼ ሰውን ጠንቋይ እለዋለሁ? ስለዚህ ተመልከቱ፣ በቃ ኢትዮጵያችን ሰላም አትሆንም ከተባለ እኛ ሆነን አብረን እዚህ አትጥሯቸው፣ ስማቸውን አትጥሩ። ህወሓት፣ ብልጽግና ምን አትበሉ። እራሳችሁ ይኸው ተመልከቱ። እማይለቅ ትዕቢት፣ እማይለቅ መታበይ፣ ጥጋብ፣ ንቀት። የእናንተ እግዚአብሔር የሌላውን እስቲ ፍርዱን ለሱ ስጡት። እና በእውነት I'm so disappointed። በተለይ ደግሞ ይሄ የኔታ ላይ የቀረበውን ሰውዬ ካለበት ቦታ አድርጋችሁ ሲጠይቁት፣ ማናባክ ነው አንተን የእነሱን ጠንቆላ ምናምን እያልክ ረጋሚ ያደረገ? ማናባክ ነው አንተን አጥማቂ ያደረገ? አንተ በጂኒዎች ተከበ አጭበርባሪ፣ ራሳቸውን ኢየሱስ እያሉ የሚጠሩ ሌባ ፓስተሮች ይህንን ሃይማኖት በሚያሳፍሩበት ሰዓት እስቲ ማን ነው በሞራል፣ የትኛችሁ ነው ሞራል ያላችሁ? የትኛው ኡስታዝ ነው? እስቲ ማን ነው ዛሬ ኢትዮጵያ ላይ ተንኮለኛ ያልሆነ፣ ዘረኛ፣ ክፉ ያልሆነ፣ ሃይማኖቱን በፖለቲካ ያላጨማለቀ ማን ነው ንጹህ? እንዴ በቃ አታስገድሉብን፣ አታስበሉብን ነው እኔ ጥያቄ። Who are you ነው ጥያቄ። አታባሉን፣ respect አድርጉ። Happy በሉ፣ ያክብሩ የፈለጉበት ቦታ። ምንድን ነው ጉዳችሁ እናንተ? ምን አይነት ውንብድና ነው የምናየው? ወንበዴዎች ናቸው። አቦ አትሳደቡ። Happy ኢሬቻ በሏቸው። መስቀል ላይ happy መስቀል ይበሏቸው። ቅዱስናውንና ፍርዱን ለእግዚአብሔር ስጡት። ሳሚ ጆን፣ እኔ አራዳ ልጅ ነኝ፣ ሰገጤ ይለኛል። አንድ እበት አለ እዚህ ጋር ደግሞ goddamn it። እነዚህ የዘቀጡ ይሄ አርና ማር ሳይለዩ ይሰደዳሉ። አንዳንዱ ባዶ እግሩን በዚህ በኡጋንዳ ምናምን አድርጎ አርና ማር ሳይለይ ከተማ ሳያይ አሜሪካ ይደርስና መከራችንን ያናል። እኛ ከህንድ እስከ ህንድ የምናቅ ሰው ነን። በንግዱም ከሰሜን እስከ ደቡብ፣ ከምስራቅ ከምዕራብ፣ በሀገርም አውሮፓን ኤዥያ ብዙ ሀገር የጎበኘው ልጅ ነኝ እኔ። ብዙ ነገር አውቃለሁ። የማንም ፋራ ባዶ እግሩን ኬንያ ይገባል። እዛ እንደ በርሜል ተንከባሎ አሜሪካ ይገባል። ያለሱ አዋቂ ያለ አይመስለው። መቻቻል ያስፈልጋል። ሀገራችሁን የምትወዱ ከሆነ መቻቻል፣ አመኑበት አትመኑበት፣ እናንተ የሰለጠነ ሀገር በ3 ሰከንድ ውስጥ አምቡላንስ እየደረሰላችሁ ተከብራችሁ እየኖራችሁ እንዲህ አይነት ስድብ ማንጓጠጥ፣ በተለይ ደግሞ ሄዳችሁ ማታድኑትን ምስኪን ህዝብ በየቦታው በየምኑ የሚታረደው በእናንተ አፍ አይደለም እንዴ? እናንተ ዱቄቶች፣ ይሄ ፌስቡክ ውስጥ በመቼ በምን እንደገባው አላቅም። እባቦች ናችሁ፣ በብዛት ክፉዎች ናችሁ። Seriously ነው የምለው። በእናንተ ምላስ አይደለም እንዴ ሰው የሚታረደው በብዛት? እና የኦርቶዶክስና የፕሮቴስታንት ተከታዮች shame on you, shame on you። ተዋት ይህችን ሀገር፣ እንስማማ፣ እንታረቅ። እና ይሄ የኔታ ላይ የቀረበውን ይሄ ሌባ ፓስተር ነኝ ተብዬው እንደዚህ አድርገው ያንን ሁሉ ህዝብ የሚያንቋሽሽ የኔታ ላይ ያለውን I tell you, I challenge ይሄንን ውሻ የውሻ ልጅ ልኩን አስገቡት። እንደዚህ ደው ልዛት አሁን እኔ ብቻ አዋቂ፣ እኔ ብቻ ትክክል፣ የእኔ እግዚአብሔር አዳኝ፣ የእኔ ቤተ ክርስቲያን ልክ ስንት እድፍ ሞልታችሁ በየቸርቻችሁ በየቤተ ክርስቲያናችሁ ስንት መቅሰፍት ኢትዮጵያ ላይ እያመጣችሁ ሰይጣኖች፣ ልባችሁ የጠቆረ አስመሳይ እናንተ ናችሁ ኢትዮጵያ የምታጠፉት። ህወሓት፣ ብልጽግና ምናምን እናንተ አንድ ብትሆኑ እኛ ብንከባበር የት አባታቸው ይሄዳሉ? ምን አባቱ ያመጣል ህወሓት? ምን አባቱ ያመጣል ብልጽግና? እስቲ ንገሩኝ። እኛ እንደ ህዝብ ብንቆም፣ ቀና የሆነ ልብ ቢኖረን፣ ወይ ምሩን ወይ ገደል ግቡ ብንላቸው እስቲ ንገሩኝ። የገማ ልብ ያለው ህዝብ የገማ መሪ ይዞ ይቀጥላል። የገማ ፖለቲካ። ዶክተር ተብዬው መርዛም አውሬ፣ ፕሮፌሰሩ እንደዚህ፣ ይሄ እነዚህ ዶማ ደግሞ ባዶ እግራቸውን ስደት የወጡ፣ I'm sorry ለማጣጣል ብዬ አይደለም፣ mentality ያቸውን መግለጽ ስላለብኝ ነው። ዶማዎች ናቸው፣ አያውቁም። መሳደባሉ። ለምንድን ነው የማልሳደበው? ዝም ብዬ ልቃጠል እንዴ? እኔ እዚህ በማንም ድንጋይ ራስና ዘረኛ ለምን ደግሞ አልሳደበው? እኔ ጳጳስ ነኝ እንዴ? ይህንን ድሃ ህዝብ አታድኑት ወይ አትረዱት። እዚህ ቁጭ ብላችሁ ይሄ ቂጣ የቀደደውን አፋችሁን ትከፍታላችሁ። ስለዚህ መልእክቴ ዛሬ በየቤታችሁ የገማውን ግማታችሁን አጽዱና ከዛ ንገሯቸው፣ ዛፍ አታምልኩ በሏቸው። ዛፍ አታምልኩ፣ የኛ ኢየሱስ የኛ ገብርኤል ምናምን ይሄን አድርጎልናል በሉና መልሷቸው። ፍርድ የእግዚአብሔር ነው አይባልም። እና I am very disappointed።
እግዚአብሔር አምላክ በቃችሁ ይበለን። በተለይ ከዳያስፖራ ምላስ፣ ከዚህ ከትንታግ እሳት የሆነ የአውሬ ምላስ ተንኮለኞች ነን እኛ ዳያስፖራ ስንባል አንድ ጤነኛ የለም። ተንኮለኛ ከዚህ ይኸው ነገ ጦርነት ቢጀምሩ አማራና ትግራይ ጉሮሮ ለጉሮሮ ቢያያዙ ወይ ኦሮሞ አማራ ቢያያዝ አንድ ፈሳም አይሄድም። አንድ ፈሳም እያንዳንድሽ ጉረኛ ምድረ አክቲቪስት ቅዘንን የምትቀዝን በር ሲንኳኳ እያንዳንድ አንዳችሁም አትሄዱ። የሚያሳዝነኝ ግን ህዝቡ ተያይዞ ያልቃል፣ ይሞታል፣ ይታረዳል በብሔር በቋንቋ። ኢትዮጵያ ውስጥ ያለው ችግር ይሄ ነው። ታዲያ ይሄ ሁሉ እሳት ይሄ ህዝብ ላይ የሚወርደው በእናንተ ምላስ አይደለም እንጂ ዛሬ እነዚህ ፓርቲዎች ይጠግቡብን ነበር። እነዚህ አመራሮች አራቸውን ያሩብን ነበር። እንደ ህዝብ ብንቆም አብረን ብንከባበር፣ በተለይ ደግሞ መከባበር የጎደለው ሀገር respect እኮ ነው የጎደለው እኛ ሀገር። የሰውን ሀሳብ ማክበር ስለማንከባበር እነሱ እንደ ፈረስ ይጋልቡናል፣ ይጋልቡናል እንደ ፈረስ ገና 100 ዓመት ይጋልቡናል። እንደዚህ ከግራ ከቀኝ እያዋከቡ። I love my Ethiopia. I love my people. I respect my people. Respect each other, man. Respect አድርጉ። አፋችሁን ያዙ ባካችሁ። እዛ ሀገር ላይ እሳት እያመጣችሁ ነው እናንተ መቅሰፍታሞች። እባካችሁ ይሄ ድሃ እዘኑለት። ፖለቲከኞቹ ይተዋወቃሉ። በደንብ ነው የሚተዋወቁት። ለዛች ሀገር ምን እንደሚያስፈልግ የቆፈሩት ጉድጓድ መልሶ እንደሚውጣቸው ስለሚያውቁ go first ይለኛል ሳሚ ጆን። አንተ ዱቄታም ፈለገ አባይ ማን ነው ታውቃለህ? ለማኝ። ስለዚህ እባካችሁ እስቲ ተዉ፣ በቃ አፋችሁን አትክፈቱ፣ ተከባበሩ፣ peace ፍጠሩ፣ ታረቁ። እስቲ ምን ችግር አለው አሁን? እሺ እስቲ ንገሩኝ። እስቲ ደስ በሚል ሁኔታ ባህላቸውን respect ብታደርጉላቸው፣ ከዛ እነሱ ደግሞ መስቀል ሲደርስ እንኳን አደረሳችሁ ይሏቸዋል። እና ማን ነው ኢትዮጵያን እያፈረሰ ያለው አሁን? እነዚህ ፓርቲዎች ናቸው? እስቲ ንገሩኝ። እናንተ አይደላችሁ የምታፈርሱት? እኛ አይደለም ይሄን ሀገር የምናፈርሰው? Respect ተደራርገን ለምን አፈር አይበሉም? እስቲ የኛ ቤት ግማትና ጥንቡ የኛ ይጽዳ መጀመሪያ። ምን አለበት እስቲ ባትሳደቡ ምን አለበት? አፋችሁን ብትይዙ ምን አለበት? አያሳዝናችሁም? ይሄ ህዝብ በየአቅጣጫው ከእሳት ዳር ላይ ጭድ ሆኖ የሚጠብቀው ህዝብ አያሳዝናችሁም? Why don't you respect them, man? ለምን ነው በቃ peace የማንፈጥረው? ስለዚህ ይሄ ነው ችግሩ። እኛ as Ethiopians እያንዳንዳችን ጠግበን የዚህ በፈረንጅ በርገር ተወጥረን እኛ ገረዶቹ አገራችንን ጥለን የመጣ ነው ኮራ ሆነን ኮርተን እንኖራለን። ለድሃው ህዝብ ግን ዘወትር በየቀኑ መርዝ እየረጨን እንዳይስማሙ እያደረግን እዚህ ጋር ብልጽግና እንዲያደረገ፣ ህወሓት እንዲያደረገ፣ እከሌ ግን እኛ ነን ይሄን ሁሉ እሳትና ይሄን ሁሉ ተንኮል የምንፈጥረው እኛ በምንነጋገረው ነገር ነው። እንደ ህዝብ ግን አብረን ብንቆም፣ አንተ no more ኢትዮጵያ አትበለኝ። አንተ ሉሊ አሊ እንዲህ አይነት ወንበዴ አታውራ እኔ ፊት። እዛ ስነ ስርዓት አድርግ። ኢትዮጵያ ምንም አላደረገች። ኢትዮጵያዊ በጠበጠ። ኢትዮጵያ ሀገር ናት። ይሄ ማንም ዱቄታም መጥቶ ይሄዳል። ሁሉ እንደ ሀገር እንቀጥላለን ተስማምተን ተከባብረን። ኢትዮጵያ አትንካብኝ አቦ፣ እዛ ሌላ ቦታ ሄደህ ተሳደብ። በጣም ነው የሚያሳዝነው። ይሄ የኔታ ላይ የቀረበ ፓስተር ነኝ ተብዬ ሌባ ደግሞ እኔ አባላዘር በሽታ አለብኝ ምናምን ይላል። ዱቄት እንዴት ነው የማይኖርብህ ታዲያ? 70 ሰው የዛ ሴቶቹን አይናችሁን ጨፍኑ እያላችሁ እየደፈራችሁ ነው። ስለዚህ ይሄ በህግ መጠየቅ አለበት። እንደዚህ አይነት ነገሮች ላይ respect መደራረግ አለብን፣ መከባበር አለብን። ተው በቃ አትሰዳደቡ፣ አታንጓጡ እርስ በርስ። ሙስሊሞች፣ ኦርቶዶክሶች፣ ፕሮቴስታንቶች ነገ ለሚያከብሩት በዓል እንኳን አደረሳችሁ በሏቸው። ቀስ እያለን እየታረቅን እየታረቅን እንሄዳለን። ሲገባን አብረን እንቆማለን። አብረን ስንቆም ደግሞ ለውጥ ይመጣል። የተበተነ ህዝብ መንጋ ማንም ይነደዋል፣ ማንም ይጋልበዋል፣ ማንም ይጫወትበታል። እኛ ሳንከባበር ስንቀር ሰላም እንደማንሆን ይታወቃል። አማራው ከትግራዩ ተፋጧል፣ ኦሮሞ ከአማራው ሁሉ ተባልቷል፣ ሁሉ ነገር። ስለዚህ የፈለገው የፈለገውን ያደርገናል። አንድነት የለንማ፣ አብረን አንቆምማ። ይሄ ይኸው አራት ሰው ብቻ ይሰድበኛል፣ 623 እያሉ እነዚህ ባዶ እግራቸውን የወጡ ባላገር መሀይሞች ይኸውላችሁ፣ ባላገር ብልጥ ነው ከእናንተ። አርና ማር ሳትለዩ የወጣችሁት አይደላችሁ እንዴ? ፌስቡክ ላይ ቂጣ የቀደደውን አፋችሁን እየከፈታችሁ አንተ ትግሬ ቁልቋል እንደዚህ፣ አንተ ቆምጬ እንደዚህ፣ አንተ ጋላ እያላችሁ እናንተ ባላገሮች አርና ማር ሳትለዩ ባላችሁበት ተንከባላችሁ ኡጋንዳ ከካምፕ ቀጥታ አሜሪካ ትመጣላችሁ። ጥፍራሞች፣ I hate you all, I swear to God, I hate you all። ዘረኞች፣ ቆሻሾች ናቸው። አትሻሉ። አገሩን የሚወድ፣ ህዝቡን የሚወድ እንዴት ነው ህዝቡ አብሮ የሚቆመው ብሎ ይጠነቀቃል። ቢናደድ ራሱ ስሜቱን ከህዝቡ ይገታል። ፖለቲከኛ ከሆነ ጥላቻችሁ ፖለቲከኛውን ሞግቱት። ዛሬ ኦሮሞን ፖለቲከኛ የጠራ ኦሮሞን ውሻ አድርጎ እየሰደበ፣ የትግራይን ፖለቲከኛ የጠራ የትግራይን ህዝብ እየሰደበ፣ የአማራን ፖለቲከኛ የጠራ የአማራን ህዝብ እየሰደበ፣ ታዲያ እንዴት ነው ሰላም ይመጣው? ቆይ እኔ ምንም አልሆንም። እዚህ የምኖርበት ሀገር ካናዳ ነው የምኖረው። እኔ አውቃለሁ። ስራ ባልሰራ ይከፍሉኛል። አመመኝ ጆሮዬን ካልኩኝ ይከፍሉኛል ምበላው። ዛሬ የኢትዮጵያ ህዝብ ያለበትን ቦታ ተመልከቱ። ዛሬ ከአንድ ክልል ወደ ሌላ ክልል እንዳትመጣ ይላል። እነዚህ አመራሮችም ሆነ የፖለቲካ ፓርቲዎች ነጭ አራቸውን ያሩብን በእኛ በተግማማ ማንነት ባለመከባበራችን ነው። በቃ አንከባበርም። ገባ? እና በጣም ነው ማዝነው። I don't know ኢትዮጵያ መቼ ህዝባችን ሰላም እንደሚሆን። ልክ ሊገዳደል ነው፣ ይተራረዳል። እናንተ እዚህ በ CNN ሆናችሁ ምድረ ጉረኛ፣ ይሄ ምድረ አርበኛ አለ አይደል? ዘራፍ አካኪ ዘራፍ ግባልኝ፣ አስወጣልኝ፣ ገልብጥልኝ። ማንም አባትክ ውሃ ቢራጩ ነገ ትግራዩ ከአማራው ኦሮሞ ቢያያዝ ውሃ ቢራጩ 1 ኪሎ ሜትር የማትሄጂ ዱቄታም ነው ያቅሻለሁ እንዳለ ሰው። ማን ነው responsible እዚህ ለመድረሳችን? በዚህ ሰዓት በዚህ እንኳን ገጠመኝ ተመልከ። ይሄ የኔታ ላይ ያለ ቀባጣሪ ፍርድ እንዲሰጠው ፈልጋ ፍርድ ህግ ካለ እዛ ሀገር ህግ የለም። I know it's not fair, it's not fair። ስለዚህ በጣም ስለተሰማኝ ነው የምናገረው። ሀገራችን ሰላም እንድትሆን ከፈለጋችሁ ፌስቡክ ላይ ያላችሁ ሰዎች የትግራይ ተወላጆች አማራን አትስደቡ፣ አትስደቧቸው። በቃ አማሮቹ ትግሬዎቹን አትስደቧቸው። ኦሮሞ እንደዛ ህዝብ ለህዝብ አልተበዳደር። ህዝቡ ምስኪን ነው። የጠገበው elite ኡ ነው፣ ፖለቲከኛው ነው፣ ዳያስፖራው ነው። በልቶ የማያድር ምስኪን ህዝብ ቀንበሩን እያስተራሱ ሲያርዱት አላያችሁ? አያሳዝኗችሁ? ዋላ ካልሆነ ግቡ እንዋጋ፣ እስኪ ይዋጣልን፣ እንሂድ፣ let's go, all of you፣ እስቲ ይዋጣልን። አንዴ ድብልቅልቁ ይውጣና የሀገር ሰላም ይሁን። ችግሩ አትሄዱማ፣ ውሃ ቢራጩ አትሄዱም፣ አትሄዱም። እዚህ ቁጭ ብሎ እሳት መርጨት መሳደብ ነው። ልብ ያለው ወንድ እኮ አንተ አትሄድም ትሉኛላችሁ። የት እንደነበርኩኝ የት አባታችሁ ታውቃላችሁ? የት ታውቃላችሁ? አንድ ቀን አንድን ብሔር አንቋሽሼ አላቅም። አንድ ቀን አንድን ብሔር ሰድቤ አላቅም። በፖለቲካው challenge የማደርገውን ሁሉንም ተናግሬ አውቃለሁ። ማናችሁንም እስክስታ እንድትወርዱልኝ አይደለም። እኔ ስወጣ አማራ ደጋፊ ለማግኘት፣ ትግራይ ደጋፊ፣ ኦሮሞ ለማግኘት አለ። ስለ ህወሓት የሆነ ነገር ስናገር አይታችኋል። የትግራይ ተወላጆች ሲያብጠለጥሉኝ ነበር። ስለ አማራው ስናገር ያብጠለጥሉኛል። ስለ ኦሮሞ ስናገር ያብጠለጥሉ። I don't give a damn። እኔ ማን ኢትዮጵያዊ ነኝ። እኔ የተሰማኝን የምገልጽ ሰው ነኝ ወጥቼ በየትኛው moment ይሄ ዩቲዩብ ምናምን ንግድ የለም። 5 ሳንቲ ከዚህ ከፌስቡክ ማንም ቂጣ የቀደደው አፉን ይከፍትብኛል፣ ይሰድበኛል እንጂ አንድም ቀን 1 ሳንቲም የተጠቀምኩት የለም ከፌስቡክ። ከውርደት ስድብ እና ስንት ለሃጫም እዚህ ከሰደበኝ ውጪ አንዲት ወደፊትም ለዘላለም ከዚህ ከፖለቲካ ከምን ጋር የተያያዘ 5 ሳንቲምም አልፈልግም። አንድ ጥቅምም አልፈልግም። ከመንግስት ጋር መላጠፍ፣ ከፖለቲካ ፓርቲ ግርድና አልገባም። የተሰማኝን እየወጣው እገልጻለሁ። 3 ዓመት ሆኖኛል። 10 ዓመት እዚህ ጋር የተሰማኝን እየተናገርኩ ቆያለሁ። ስለዚህ ኢትዮጵያውያን የምትፈልጉትን ነገር አለማወቃችን አሁንም ቁጭ ብለን demand የምናደርገው ነገር ሰላም ነው፣ አብሮ መኖር ነው። ግን መስቀል ሲመጣ መስቀል እንደዚህ ነው፣ ኦርቶዶክስ ሲያከብር እንደዚህ፣ ጴንጤው ሲያከብር እንደዚህ፣ ሙስሊሙ ሲያከብር እንደዚህ፣ እሬቻው ሲመጣ ጥንቆላ። ታዲያ እንዴት ነው የሀገር ሰላም የሚሆነው? ገባች? ስለዚህ ምንም regret ዛሬ በተናገርኩት ቃል አንዲት regret የማደርገው ነገር የለም። አንድ የማውቀው ነገር ግን ፖለቲካውን የሚረብሹት አላዋቂ የሆኑ ምሁራን ፖለቲከኞች፣ በተለይ ይሄ እዚህ ያደረሰንን ነው የምላችሁ። በተለይ በዚህ ሰሞን የምትባባሉት ነገር ደግሞ የሚያመጣውን በየትኛው ፓርቲ ልታሳቡ ነው? እስቲ ንገሩኝ። ተቀጥረው ስማቸውን ቀይረው የሚባል ነገር አይደለም። እኔ የማውቃቸው ግለሰቦች አሉ። ራሳቸውን ጴንጤ ነን ኦርቶዶክስ ነን የምትሉ ስትሳደቡ አይቻልም፣ አይቻልም። ማንም ስሙን ቀይሮ አይደለም። በትክክል ፊት ለፊት እየተሳተፍን ነው። ፊት ለፊት ሀገራችንን እያጠፋን ነው። ፊት ለፊት ይህን ድሃ ህዝብ በሃይማኖቱ በምኑ እያስገደለው ነው። እኛ ራሳችን ምንም ማስመሰል የለም። ገባች? አጥናፉ ገብረትንሳኤ ብሎ ገብቶ፣ ገብረትንሳኤ አጥናፉ ብሎ ገብቶ፣ መገርሳ ዮሐንስ ብሎ ገብቶ አይደለም። እራሳችን we Ethiopians እራሳችን ይሄ ራሳችን ሃይማኖታችን ራሳችንን እዚህ ጣራ ላይ ሰቅለን እቺ ኢትዮጵያ መሰራት ካለባት እንከባበር። ማንም ከማንም በላይ አይደለም።
ሆኖ አያውቅም። በተለያየ ጊዜ የነበረ ስርዓት በድሏል። በአጼ ምኒልክ ጊዜ የነበረው ስርዓት በድሏል። ጥሩ ሰርቷል፣ መጥፎ ሰርቷል። አለ ሄደ፣ ልጅ ኢያሱ መጣ፣ ኃይለሥላሴ መጡ፣ ጣይቱ እያለ መንግስቱ መጣ፣ ኢህአዴግ መጣ። ስርዓቶች በድለው ወርደዋል። በእነዚህ ስርዓቶች ታዲያ ማን ነው ሲረብሽ የነበረው ሲሰርቅ? ከባለፈው ብንጀምር ኦፒዲኦ፣ ደኢህዴን፣ ብአዴን፣ ህወሓት፣ እነዚህ አራት ፓርቲዎች እችን ሀገር ግጠዋታል። ስለዚህ በብአዴን በኩል የአማራ ህዝብ ምንድን የተጠቀመው? በኦፒዲኦ በኩል የኦሮሞ ህዝብ ምንድን የተጠቀመው? በህወሓት በኩል የትግራይ ህዝብ ምንድን ነው የተጠቀመው? Isn't it the reality though? እስኪ ንገሩኝ። Reality ው አይደለም? ምን ችግር አለ? ዛሬ ሌባ ሲባል ፊታችንን ሁላችንም ወደ ትግራይ ክልል አዙረናል። ሌባ ወደ ትግራይ፣ ያ ነው እውነታው። እስቲ ንገሩኝ። ከ120,000 በላይ ቤት አጭበርብረዋል ሲሸጥ ሲነግዱ የነበሩት አይደለም ስልጣን ላይ ያሉት አሁን? ሌላ ፖለቲካ ውስጥ መግባት አልፈልግም። ሌባ ነበር አማራ፣ እልም ያለ ሌባ፣ አስገዳይ ሌባ። የአማራ ፖለቲከኞች፣ የትግራይ ፖለቲከኞች ሌባ እልም ያሉ፣ ኦሮሞዎች ሌባ። እነዚህ አራት ፓርቲዎች የሰሩት የጠቀሙት ራሳቸውንና ቤተሰቦቻቸውን ነው። በኢትዮጵያ አዲስ ነገር የታለ? አሁን ሲው ከመጣ 69 ቢሊዮን ዶላር የኢትዮጵያ ንግድ ባንክ ተመዝብሯል። 95 ሺህ በላይ ቤቶች ለገበሬ እንመልሳለን ብለው ገበሬዎቹ አንድ መሬት ሳያገኙ ከዚህ ተንጋግቶ ለሄደ ዳያስፖራ ለሱ ወስዷል። አይደለም እዛ የተመዘገበው ሳይወስደው ምንድነው የተሻለች ኢትዮጵያ የት አለች? ይሄ ነው ችግሩ። ህዝብ አንድ ካልሆነ ይሄ ብትን ይሄ ሀገራችንን ባካችሁ እንኑር፣ አብረን እንታረቅ። ሌላው ሀገር እየሄደ ነው፣ እየሄደ ነው፣ እየሄደ፣ የኛ ሀገር እንደ ግመል ሽንት ቁልቁል መጠቋቆም፣ ክስ ማሳበብ፣ you know, this is ridiculous። ኢትዮጵያ ሀገሬ ለዘላለም ትኑር። ይሄ የተጠናወተን እርኩስ መንፈስ ሚድን ከሆነ ነገ ሰላም ይሆናል። ብልጽግና የለ፣ ህወሓት የለ፣ ኦነግ የለ፣ ምን የለ። ህዝቡ የሚፈልገውን ነገር ያወቀ ለታና የተከባበረ ለታ ምንም አባታቸው አያመጡ። ጆሮአቸውን ይዘን ማንም ቢሆን ማን እና ያለኝ መልእክት ይሄ ነው። አራት ሰው ይሳደባል፣ 700 ሰው እያየ እንኳን አደረሳችሁ በሏቸው። ነገ እንኳን ለኢሬቻ በዓል አደረሳችሁ በሏቸው። በቃ ይሄ ነው የሰለጠነ ህዝብ ማለት ይሄ ነው። እንዴት አድርጋችሁ ልታጠምቁት ነው? አረ 30 ሚሊዮን ህዝብ ምን አገባን እኔ፣ ምን አገባኝ እኔ ስለ ኢሬቻ። ቤተሰቦቼ የኦርቶዶክስ እምነት ብሔር ተከታዮች ናቸው። ምን አገባኝ? ማን ያምልክ? ማን ነው ፍርዱን ለእኔ የሰጠኝ ነው ጥያቄው። ምን አገባኝ እኔ? የዛፍ አምላኪ ቅጠል ምናምን የምትሉት ያመሳስለዋል እኮ፣ ያመሳስለዋል አይደለም እንዴ? በኦርቶዶክሱም ብትሄዱ እንዴ አንዴ ጧፍ፣ አንዴ ሳንቲም፣ አንዴ ምን፣ አንዴ ቅቤ ስለት የምትሉት ነገር እና ኢየሱስ ወርዶ ይበላዋል። ለማን ነው የምትሰጡት? ዋቅ አሉ ሰማይ ዛፉን ቀቡት። They wish for the best። በምን እናውቃለን? የእነሱ አምላክ ልክ ቢሆንስ? የእናንተ አምላክ ወርዶ ነገራችሁ እንዴ? ዘንድሮ ደግሞ ያለው እግዚአብሔር how do you know? መቅሰፍት የሆነ ጳጳስ፣ ሌባ የሆነ ፓስተር፣ ሃይማኖት ምን የገማ ኡስታዙን ብትሉት ምኑን የትኛው ነው እኛ represent የሚያደርገን? እምነት በራስ ነው፣ በልብ ነው። ስለዚህ ነውር ነው። ስድብ አትሳደቡ፣ ዝም በሏቸው፣ respect አድርጉ። በቃ እኔ ማወራው ስለ ፖለቲካቸው አይደለም። በጣም ነው የከፋኝ። እኔ post ላይ ያደረኩት ላይ ደግሞ ምንም ባትሉ ይሻላል። እኔ መጥፎ ንግግር እናገራችኋለሁ። አትምጡ። እኔ ቤት ላይ እንዲህ አይነት ቆሻሻ ነገር አይሰራም። ስለዚህ ኢትዮጵያ እግዚአብሔር ይሁናት። እኛ ግን ራሳችንን በመስታወት እንየው። በተቻላችሁ መጠን ግን ወጥታችሁ እንኳን አደረሳችሁ በሏቸው። በሚቀጥለው ዓመት እግዚአብሔር ካዘለቀን፣ ድሃው በሰላም ካለፈ፣ ምናልባት ደግሞ ኢሬቻን የሚያከብሩት ደግሞ መስቀልን የምታከብሩትን ደግሞ እንኳን አደረሳችሁ ብሏቸዋል። Civilized world መቻቻል፣ መዋደድ ይቻላል። ይሄ የኔታ ላይ ያለውን ሰውዬ መላ በሉት፣ በአስቸኳይ share አድርጉ፣ አግኙት። ባለጌ ነው። እኔ ዩቲዩብ የሆነ ነገር ባቀረበ ቁጥር ስጋቱ ይገለኛል። ምክንያቱም መርዝ ይዘው ነው የሚመጡት። በቃ መርዝ መርዝ ይዘውብን፣ oh my God፣ እግዚአብሔር አምላክ ፊቱን አዞረብን። ፊቱን ሊሰጠን አልቻለም። በቃ ልናልቅ ነው። በቃ ይሄንን እኔ እንጃ እኔ ምን እንደሚሆን አላውቅም። እግዚአብሔር ከኛ ጋር ይሁን። ይሄንን ሌባ ፓስተር ነኝ ብሎ ራሱን ጉራውን የፈጀብንን ሌባ እርምጃ ውሰዱበት፣ ይጠየቅ። እንዴት ሰው ሚሊየን ሚሊየን ህዝብ ሄዶ ስንት ዓመት ስንት ሺህ ዓመት ያከበረውን በዓል ጠንቁላ ነው ዛፍ መቆረጥ አለበት።
ባካችሁ እንከባበር፣ ባካችሁ ይብቃን። ድሃው እያለቀ ነው። ባካችሁ በእውነት ነው የምላችሁ፣ እናንተ ጋር ስላልደረሰ ነው ይሄ ነገር። በሚያሳዝን ሁኔታ ህዝባችን ላይ ችግር እየደረሰ ነው። በተቻለን መጠን ግን ከራሳችን እንሁን። እስቲ እንደንግጥ፣ እንፍራ፣ እንሰብሰብ። እግዚአብሔር ይጠብቀን ሁላችንን። መልካም እሬቻ በዓል ለኦሮሞ እሬቻ ለምታከብሩ እና ጨርሻለሁ። በቃ። ምን አይነት መከራ ነው ባካችሁ። በቃ ቻውሽ፣ ሰላም ሁኑ።